መጣችሁ ብያለሁ። ባላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ተከታተሉት። የድሮ ዩቲዩበሮች ሰዓት ለመሙላት በጣም ረዥም ጊዜ ነበር የፈጀባቸው። አሁን ግን እናንተ የሚንሸራተተው የምትሉት፣ መንፈሶቹ ይመጣሉ የምትሉት፣ የሌላ ሰው ቪዲዮ ደጋግሞ የሚጫወት የምትከፍቱት ማለት ነው። እሱን short feeds ይለዋል ዩቲዩብ። በዛ አገባብ እንዴት እንደምትገቡ አሳያችኋለሁ። ለማታውቁት ብዙዎቹ በዛ እየገባችሁ ነው። ችግሩ ግን የሰው ቪዲዮ ነው እየከፈታችሁ የምታጫውቱት። የሰው ቪዲዮ ደግሞ በኋላ ቻናላችሁ ላይ ችግር ያመጣል። አንዳንድ ልጆች አሉ የራሳቸውን ቪዲዮ እየቀረጹ እየተጠቀሙበት ነው። ዩቲዩብ algorithm share አድርጎላቸው ብዙ ተመልካች እያገኙ በአጭር ጊዜ ውስጥ ሰዓት እየሞሉ አሉ ማለት ነው። እና ይሄንን ቪዲዮ እስከ መጨረሻ ተከታተሉትና በ short feeds ግቡና የራሳችሁን ቪዲዮ ተጠቀሙና ስሩበት። የሰው ቪዲዮ እንጠቀም ካላችሁ ደግሞ የራሳችሁን ነገር ጨምራችሁበት በ reaction መልኩ ዩቲዩብ በፈቀደው መልኩ ስሩበት እላለሁኝ። እና በ reaction መልኩ ዩቲዩብ በፈቀደው መልኩ በ reaction መልኩ ስሩበት። ዝም ብላችሁ የሰው ቪዲዮ አትልቀቁ። ይሄ የቲክቶክ ሎጎ፣ የሰው ቻናል logo፣ የኢንስታግራም logo፣ watermark ምልክት ያለበትን ቪዲዮ የምትለቁት በኋላ ቻናላችሁን አይቀበላችሁ። ይህንን ተጠቅመው በአጭር ጊዜ ውስጥ፣ በአንድ ሳምንት ውስጥ፣ በአንድ ወር ውስጥ ሰዓታቸውን ሞልተው monetize የሆኑ ያሉ እና ተጠቀሙበት እና እስከ መጨረሻ ቪዲዮን ተከታተሉት። ይህን ይመስላል። ሰላማችሁ ይብዛ። በርቱ። እንዴት አደራችሁ? እንዴት አመሻችሁ? ባላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ በደንብ ተከታተሉት፣ በደንብ ተከታተሉት ማለት ነው። በዚህ አገባብ በ short feeds አገባብ የራሳችሁን ቪዲዮ ሰርታችሁ ብዙ ተመልካች አግኝታችሁ ብዙ ሰዓት አግኝታችሁ እንዴት ሰዓታችሁ ሞልታችሁ monetize እንደምትሆኑ ነው። ብዙ ሰዎች ይሄ በሚንሸራተተው የሚሉት ነው። ዩቲዩብ ግን short feeds ነው የሚለው። ብዙ ሰዎች እንደምታዩት silent አድርገው አጫጭር ቪዲዮ ተደጋጋሚ የሚጫወት የሰው ቪዲዮ ነው የሚጠቀሙት። የሰው ቪዲዮ አትጠቀሙ፣ የራሳችሁን ተጠቀሙ። እነዚህ ልጆች በኋላ monetize አይቀበላቸውም። የሰው ቪዲዮ ከተጠቀማችሁ በ reaction መልኩ ስሩ። ስለዚህ ወደ ገደለው እንሄዳለን ማለት ነው። አሁን live ስትገቡ ዩቲዩባችሁን እዚህ የመደመር ምልክት ትነካላችሁ ማለት ነው። ይሄ የመደመር ምልክት፣ ልክ የመደመር ምልክቱን ስትነኩ እና የመደመር ምልክቱን ስትነኩት ካሜራችሁ ይከፈታል። እኔ ውጪ ነው ያለሁት። ካሜራችሁን ስትከፍቱት እዚህ ጋር አለ። ይሄ እዚህ ጋር ይሄን ስትነኩት ይዩት፣ horizontal ይላል። ይሄ horizontal የሚንሸራተተው አይደለም፣ ቀጥታ ነው የሚያስገባው። ይሄ monetize የሆናችሁ ማስታወቂያ እንዲታይላችሁ በዚህ በ horizontal ግቡ እናንተ። ይሄን ስትጫኑት ባለ በር ያላችሁ በዚህ ስትገቡ አልከፍት ካላችሁ ካሜራችሁን ወደ ጎን አስተኙት፣ ወደ ጎን አስተኙት። አሁን እኛ የምንፈልገው እንደዚህ ነው። Vertical፣ በ vertical አድርጉት። እንደዚህ በ vertical እንደዚህ እንዲቆም አድርጉት። እሺ፣ ከዛ እዚህ ጋር next የሚለውን ትነካላችሁ። እዚህ ጋር ሁላችሁም ታውቁታላችሁ። እንዲህ ለምታውቁት ያው ቀስ በቀስ ይሄዳለሁ። እንደዚህ ይሄንን next የሚለውን ትነካላችሁ። Next የሚለውን ስትነኩ እዚህ ጋር ወሳኝ ነው። እንግዲህ እዚህ ጋር ወሳኝ ነው። ሁለት ነገር ይመጣል እዚህ ጋር። ይሄ "Yes, it's made for kids"፣ ይሄ የልጆች ቪዲዮ ነው የሚለው ነው። ሁለተኛው እዚህ ጋር ደግሞ "No, it's not for kids" ይላል። እኛ የምንፈልገው ይሄንን ነው፣ not for kids፣ not for kids። ምክንያቱም የልጆች ቪዲዮ። ይቅርታ፣ እዚህ ጋር የረሳሁት ነገር አለ። Go live ከመሄዳችሁ በፊት go my not for kids ካላችሁት በኋላ ካላችሁት በኋላ go live አትበሉ። እዚህ ጋር የስክሪፕቶ ምልክት አለች። እሷን ተጫኗት። እሷን ተጫኗትና እዚህ ጋር ይሄንን ስትጫኑ thumbnail ማስገባት ትችላላችሁ። ይሄንን በመጫን ስክሪፕቶ እዚህ ጋር ርዕስ ታስገባላችሁ። አሁን እንደዚህ ታንሸራትቱትና እቺ እንድትበራ እቺን አብሯት፣ ወሳኟ ነገር ማለት ነው። እቺ screencast የምትለው እቺ screencast በራች ማለት ቪዲዮ ማጫወት ትችላላችሁ ማለት ነው። ስልካችሁ screen ላይ እንዲታይ። አሁን እሷን ሄደን እናብራት። ይሄው አበራናት። Screencast በራች። ከዛ next እንለዋለን። Next እንለዋለን። ከዛ next ስንለው፣ ቆይ እንትን አለብኝ። Next ስንለው እንደዚህ እየቆጠረ start ይለናል። Start ትሉታላችሁ። እንደዚህ ይመጣል ማለት ነው። ከዛ የሚቀጥለው ምንድን ነው? በቴሌግራምም ይሁን፣ ቆየት አለ እንትኑ፣ በቴሌግራምም ይሁን አሁን እዚህ ጋር ያስገባችኋል። እዚህ ጋር silent ማድረጊያ ነው። እዚህ ካሜራ ትዘጋላችሁ። እዚህ go live የሚል አለ። አሁን እኔ ያ short video የምታጫወትን short video 29 ሰከንድ ወይ ከ29 ሰከንድ በታች መሆን አለበት። እኔ በቴሌግራም ነው share አድርጌ የማጫውተው እና እናንተ በዋትሳፕም በቴሌግራምም ከቀጥታ ከጋለሪም እንትን ትላላችሁ። ይኸው ወደ ቴሌግራሜ ሄጄ ይኸው እዚህ የኔ ቪዲዮ አለ፣ የኔ ቪዲዮ አለ። ይሄንን ከፍተዋለሁ። ይሄንን ከ29 ሰከንድ በታች ስለሆነ ራሱ ደጋግሞ ይጫወታል። በዚህ አንድ ጊዜ ገብቼ በራሴ ቪዲዮ ብዙ ሰው አይቶት በአንድ ጊዜ ውስጥ 3 ሰዓት ቁጭ ብዬ 1300 ሰዓት ነው ያገኘሁት። እንደዚህ ተጠቀሙበትና ሰዓታችሁን ሙሉ ላለሁ አብሽሩ፣ በርቱ። ይሄን ይመስላል። ከዛ ይሄን ካዘጋጃችሁት በኋላ እዚህ ጋር go live የሚለውን ትነካላችሁ። ወደ live ይወስዳችኋል። እኔ አሁን live አልገባም እና ይሄንን ለእናንተ ላሳይ ብዬ ነውና ይሄን ይመስላል እና በርቱ።